ጉልሲ እጅግ በጣም ትተማመንብሃለች። እድለኛ ነህ። የምትደግፋቸው ሰዎች በሙሉ ትልቅ ደረጃ ላይ ደርሰዋል። ከእሷ ጋር የሚሰሩ ሰዎች ማንም ቢሆን ሊያታልላቸው አይችልም። አንተን ግን እንዴት ልታገኝ ቻለች?
የቦክስ ውድድር ሳደርግ መጥታ ነበር። በደንብ ራሱ አላውቃትም።
አብረን የማንሰራ ከሆነ በእርግጠኝነት አጋጣሚውን በሚገባ እንጠቀምበታለን። በጣም ውብ ናት፣ ግን እንዳለመታደል ሆኖ አይደሚር አባቷ ነው። የፈለገውን ሰው በሙሉ እንዳልነበር ያደርጋል። ከማፊያዎች ጋር በጣም ቅርበት አለው።
ኧረ እባክህ እንደዛ ነው።
መልካም ምግብ።
ደህና አመሻችሁ።
ዝም ብዬ ሳይ ልታስተዋውቀን የፈለግክ አይመስለኝም። አስሊ እባላለሁ፣ ባለቤቱ ነኝ። ያው በእርግጥ የውሸት ባለቤቱ ነኝ። ልክ እንደ ተተኪ ተዋናይት አደገኛ ሁኔታዎች ውስጥ ባለቤቴን ወክዬ እንቀሳቀሳለሁ።
ስላወቅኩሽ ደስ ብሎኛል። መሪ እባላለሁ።
ለምን ያህል ቀናት እዚህ የምትቆይ ይመስልሻል?
ምን ያህል እንድንቆይ ነው የምትፈልገው? እየቀለድኩ ነው። ነገ የምንሄድ ይመስለኛል። ለማንኛውም ጨዋታችሁን ባረብሽ የተሻለ ይመስለኛል። ምናልባት ስለ ቦክስ ታክቲኮች እያወራችሁ ይሆናል። መልካም ማዕድ ይሁንላችሁ።
ነይ የኔ ልጅ፣ በዚህ በኩል በይ፣ እዚህ ጋር ተቀመጭ የኔ ልጅ።
እማዬ የምር ግድ የሚሰጠኝ ይመስልሻል?
ከዚህ ለምን መሸሽ እንደፈለግክ ለማሰብ እየሞከርኩ ነው። የምር ግን ባለቤትህ ናት?
እባክህን ስለዚህ ጉዳይ አናውራ።
ሚስትህ ባትሆን እንኳን ይችን ከመሰለች ውብ ሴት ለምንድን ነው የምትሸሸው? ተጫዋችና በስርዓት የታነጸች ሴት ናት። ትክክለኛውን ነገር እያደረግክ ነው። አቅምህን በሙሉ ልምምዱ ላይ ማድረግ አለብህ። የእሷ እዚህ መኖር ለአንተ ጥሩ አይደለም። ለማንኛውም በጽናት መኖር ይኖርብሃል። ነገር ግን ከእሷ ጋር አንድ ክፍል ውስጥ አትቆይ።
በእርግጥ ይህ አንተን የሚመለከት ጉዳይ አይደለም፣ ግን ልንገርህ፣ በእኔና በእሷ መካከል ምንም የተለየ ግንኙነት የለም። በቃ ጓደኛሞች ነን። ማለት ይሄ ሊያሳስብህ አይገባም። ከአንተ ጋር ለመለማመድ ያለኝን አቅም በሙሉ እጠቀማለሁ።
ይኸውልሽ ነገ ጠዋት ይህንን ስፍራ ለቀን እንሄዳለን። አስሊ ምንም ነገር እንዳትይ።
እማዬ ነገ እኮ ሌላ ቀን ነው።
Efkarım var, zarım var. Değme felek, değme, değme telim oldu.
ፊልሙ ሊጀምር 10 ደቂቃ ቀርቷል። ወደ ውስጥ እንግባ እንዴ? ሳሂን እንግባ።
አዎ እንችላለን። እንዲያውም ከፈለግሽ ፈንዲሻ ላመጣልሽ እችላለሁ።
በቃ ከዚህ እንውጣ።
ወዴት ልትሄጂ ነው? ፊልሙ እኮ ሊጀምር ነው።
እንደዚህ አይነት ስሜት ውስጥ ሆነህ አስፈሪ ፊልም እንድታይ አልፈልግም።
ምን አይነት ስሜት ውስጥ ነኝ?
በጣም አዝናሃል።
በጣም ይቅርታ ፍላጎትሽን አጠፋሁብሽ፣ ግን በጣም ደብሮኛል ነስሪን።
አውቃለሁ።
ልጄ በጣም እየናፈቀኝ ነው።
በቃ ና እንሂድ።
ወዴት?
በጣም ስለከፋን መከፋታችንን በደንብ ወደምንወጣበት ና።
Orman hekim gelse yar yar sarmaz yara.
Mi kızını öldürdün? O da mı seni görmek istemiyor?
He, benim de kızım beni görmek istemiyor.
Malum o ev sahipleri hep Yok oğlum
ደብሮሻል እንዴ?
አይ አልደበረኝም።
እሺ ትንሽ እንድትስቂ የልጅነት ፎቶዎቼን ላሳይሽ።
እሺ እስኪ ያሳየኝ።
ይኸውልሽ ይህንን ፎቶ የተነሳሁት ገና 2 ወሬ እያለ ነው። እናቴ ስርዓት እንዳለኝ ታውቂያለሽ፣ ትነግረኝ ነበር።
ቬይሰል፣ አሁንም ቢሆን በፍጹም ልታሳዝናት አይገባም።
ግን ከአሁን ይልቅ ድሮ በደንብ ትስቅ ነበር። ማለቴ ልጅ እያለሁ ደስተኛ ነበረች።
ይሄ ደግሞ አባቴ ነው። በጣም ናፍቆኛል። አለመኖሩን በትንሹ እየለመድኩት ነው። መጀመሪያ ላይ ግን በጣም ከባድ ነበር። ካላባት ማደግ በጣም ከባድ ነው።
የኔ ውድ፣
አንዳንድ ጊዜ መልካም ነገሮች ሲፈጠሩ መጀመሪያ ላይ በጣም ደስ ይለኛል፣ ግን አባቴ አእምሮዬ ላይ ድቅን ሲል የማላውቀው ስሜት ይሰማኛል።
ታውቃለህ፣ ግን በጣም ጥሩ ወንድም እንደምትሆን እርግጠኛ ነኝ። ልጄ በጣም እድለኛ ነው። ልክ እንዳንተ ልበ ቀና ልጅ እንደሚሆንልኝ ተስፋ አደርጋለሁ።
በጣም እድለኛ ይሆናል። ደግሞም ከአባቱ ጋር አብሮ ያድጋል።
ኦ፣ አመሰግናለሁ ነስሪን። እዚህ ይዘሽ መምጣትሽ በጣም ጥሩ ነው።
አዎ፣ በመጨረሻም ይኸው ፈገግ ማለት ጀመርክ።
ዛሬ ይህንን ነገር ማሳካት የቻልሽው ብቸኛዋ ሰው አንቺ ነሽ።
ምንም አይደል ሳሂን። ምናልባትም አንድ ቀን ከአሊ ጋር እዚህ መምጣት ትችል ይሆናል። ምናልባትም ሊወደው ይችላል።
አሊን ይዤ መሄድ የምፈልግባቸው በጣም ብዙ ስፍራዎች አሉ። መንደራችን፣ ወደ መዝናኛዎች፣ በበጋ ወቅት ወደ ካክተር ተራሮች ልወስደው እፈልጋለሁ። ወደ ሳር ምድሩ ሄደን ከዋክብትን እያየን ተንጋለን ተኝተን እንድንዝናና እፈልጋለሁ።
ሁሉንም ምኞቶችን ታሳካለህ ሳሂን።
ሰማዩን በተመስጦ ከመመልከት ባሻገር ከችግር ፈጽመን ተላቀን እርስ በርስ በሰላም ተያይተን አናውቅም። በእርግጥ አሰልጣኙ መሆን ችያለሁ። ሆኖም ግን እስካሁን አባቱ መሆን አልቻልኩም።
እባክህ እንደሱ አትበል።
ውሸት አይደለም ነስሪን፣ እመኚኝ፣ ልጠብቀው አልቻልኩም። በጣም ርቆኛል። ምንም ነገር ማድረግ አልቻልኩም።
በጣም አሳዝኖኛል ሳሂን። ይሁን እንጂ አንዳችሁ ለአንዳችሁ አላችሁ። ከዓመታት በኋላ በድጋሚ ተገናኝታችኋል። ይህ ነገር ተአምር መሆኑን ረሳኸው? ይኸውልህ ሳሂን፣ እጣ ፈንታ በድጋሚ አገናኝታችኋል። ያጣኸውን ልጅ መልሰህ አግኝተኸዋል። ደስ ሊልህ ይገባል።
አሁንም በድጋሚ ትክክል ነሽ።
አንተ ደግሞ አበሳጭተኸኛል።
አትበሳጭ።
ዝም ብለህ ፈጣሪን አመስግን። አንዳችሁ ለሌላችሁ አላችሁ።
አንቺም የእኔ ብትሆኝ ምኞቴ ነው።
ቆይ ምን አልከኝ?
ስለዚህ ነገር ከዚህ በፊት ነግሬሽ አላውቅም ነስሪን። ነገሩ ያስደስትሽ አሊያም ደግሞ ያስፈራሽ እርግጠኛ አይደለሁም። ግን በቃ በሕይወቴ ውስጥ ተስፋ እንዲኖረኝ የምታደርጊ ሌላኛዋ ምክንያት አንቺ ነሽ።
ሳሂን፣ እኔ
እባክሽን የውስጤን እንዳልናገር አትከልክኝ። እባክሽን አንዴ አዳምጪኝ። ስሚ፣ ይኸውልሽ ዛሬ ማወቅ አለብሽ ነስሪን፣ ያለፉትን 25 ዓመታት ሕይወቴን ያሳለፍኩት እስር ቤት ውስጥ ነው። ከአንዲት ሴት ጋር በፍቅር ወድቄ ነበር። ከልቤ ስላፈቀርኳት ብቻ እሷን ከእኔ ነጥለው ወሰዱብኝ። እንዲሁ ስታስቢው ለእኔ በድጋሚ ማፍቀር ቀላል ነገር ይመስልሻል? ተአምር ነው ብለሽኛል። ይሄኛውም ለእኔ ተአምር ነው። ነገሩን ቀስ ብዬ እንዳደርገው ትፈልጊ ይሆናል፣ ግን ለዓመታት ተአምር እስኪፈጠር እየጠበቅኩ ነበር። ቀስ በቀስ ሕይወቴን ማስተካከል ጀምሬያለሁ። ከአንቺ ጋር ፈጽሞ መለያየት አልፈልግም።
እሺ በቃ።
እሺ ማለት ምን ማለት ነው?
ያው ከኔ ጋር መጓዝ ከፈለግሽ አብረን መሆን እንችላለን። ፈጣሪ ወይን እያላበኝ ነው።
ስለዚህ ከዚህ በኋላ እኔና አንቺ አብረን እንሆናለን ማለት ነው። ወይኔ ፈጣሪ፣ ይህም ባውቅ ይዤው መጣ ነበር።
ማንን ነው?
ያንን ቀለበቱን ነዋ። የዚያን ዕለት ልሰጥሽ ፈልጌ ነበር፣ ግን እነዚያ ቃላት ከአንደበትሽ ሲወጡ
እሺ፣ በሱ ፋንታ የባህል ሙዚቃ ተጫወትልኝ።
አንድ አይነት ነገር እኮ አይደለም።
ከዚህ በፊት ማንም ሰው አድርጎት የማያውቀው ነገር ነው።
እንግዲያውስ እሺ።
Ben bir garip kuş idim, dalına konmuş.
Senin olmuş idim. Niçin de bana kış dedin, ben senin olmuş idim. Pencereden kuş uçtu, yandı yürek tutuştu. Pencereden kuş uçtu, yandı yürek tutuştu. Bizim de böyle olmamıza düşmanlar sebep oldu. Bizim de böyle olmamıza komşular sebep oldu. Gidin bulutlar gidin, yarime selam edin. Gidin bulutlar gidin, yarime selam edin. Ah yarim uykuda ise uykusun haram edin. Ah yarim uykuda ise değmeyin insaf edin. Yarim uykuda ise uykusun haram edin. Ah yarim uykuda ise değmeyin insaf edin.
መልካም እድል እመኝልሃለሁ ወንድሜ።
አመሰግናለሁ። ለአንተም መልካም እድል።
በቅርቡ እርስ በርሳችን እንፋለማለን።
አዎ አውቃለሁ።
በደንብ ተለማምዳል። የምር አድናቆት ይገባል። እኔን ትዘርረኛለህ አይደል?
በደንብ ነዋ። ምን ነው ትጠራጠራለህ እንዴ? መቼም እንደማትቀየመኝ ተስፋ አደርጋለሁ።
በፍጹም አልቀየምም። አሸናፊው አንተ እንደሆንክ ሁለታችንም እናውቃለን። ንገረኝ እስኪ ለአንተ የሚወግነውና የሚጠቀምብህ ማን ነው?
ምን ማለት ነው?
ይኸውልህ እነሱን ስለረዳኋቸው ብቻ በጣም ብዙ ገንዘብ አግኝቻለሁ። አንተ የምትሸነፍበት ጊዜ ሲመጣ ከሚያቀርቡልህ የገንዘብ መጠን እጥፉን እንዲከፍሉ ጠይቃቸው። ለመክፈል በጣም ያመነታሉ። ነገር ግን ድርቅ ካልክባቸው ይከፍለዋል።
ስለምንድን ነው እያወራ ያለው? የምን ስምምነት ነው?
ተው እንጂ ምንም እንደማያውቅ አታስመስል። እዚህ ማንም የለም።
ታዲያ ስለምንድን ነው እያወራ ያለው?
ስለምን እያወራው እንዳለውማ በደንብ አድርገህ ታውቃለህ። ነገር ግን በንዴት ቱግ ብለህ ለመታየት እየሞከርክ ነው። ባይሆን መድረኩ ላይ ተፋልመን ካሸነፍከኝ በኋላ መደንፋት ትችላለህ።
በፈቃደኝነት ውድድሩ ልትሸነፍ ነው? እንደዛ ነው እያልከኝ ያለው?
አዎ፣ እንግዲህ እንደዚህ ነው የተስማማነው። ሁላችንም እርስ በርስ መረዳዳት አለብን። ማለት ውድድሩ ላይ ሆን ብዬ እሸነፋለሁ፣ ከዛም አንተ ታሸንፋለህ።
አመሰግናለሁ። ሄሎ ጉልቺ፣ ይኸውልሽ ከእንደ አንቺ አይነት ሰው ጋር በፍጹም ሰርቼ አላውቅም። እሺ፣ ጨዋታዎችን አስቀድመሽ እንድታስተካክልኝም አልፈልግም። በቃ ሁሉንም ትቼዋለሁ። ስለዚህ ስምምነታችንን እርሽ።
Pencereden kuş uçtu, yandı yürek tutuştu. Bizim de böyle olmamıza.
እንዴት አደርሽ?
እንዴት አደርሽ? ዛሬስ እንዴት ነሽ? ምን እየተሰማሽ ነው?
በጣም ድብር ብሎኛል። አንቺ ግን ደስ ብሎሻል። እህቴ ንስር፣ ምን ተፈጠረ ንገሪኝ። ቆይ እንድታንጎራጉር ያደረገሽ ነገር ምንድን ነው?
ትናንት በጣም ደስ የሚል ምሽት ነበር ያሳለፍኩት ደሪን፣ እና አሁንም ድረስ እዚያው እንዳለው እየተሰማኝ ነው።
እኔም አስተውየዋለሁ።
ህይወት አጭር ናት፣ ወፎች ይበራሉ ባለቅኔው እንዲህ ነበር ያለው።
እንደዚያ ብሎ ተናገረ። ሌላስ ምን አለ? እስኪ ንገሪኝ።
ስለ አሊ አዲስ ነገር አለ?
አይ።
ስልክ አልደወለም?
አዎ አልደወለም።
ስለዚህ ደውይለታ።
መደወል አልፈልግም። ማለቴ ባልደውል ይሻላል።
ሁለታችሁ በጣም ግትሮች ናችሁ። ለምንድነው የማትደውይለት? በጥፊ የመታሽው እኮ አንቺ ነሽ፣ እሱ አይደለም።
እሱም ቢሆን አልደወለም። እዛ እንደተመቸው እርግጥ ነው።
በዚህ መልኩ እየተረዳ ነው ከሆነ አንቺም ስልክ የማትደውይለት ጥሩ ስሜት ላይ ስለሆንሽ ነው። ትክክል ነኝ? ከዚህ ውጪ ምንም ልልሽ አልችልም።
ሰላም።
ሰላም።
ክፍሌ ለቅቄ እየሄድኩ ነው። የክፍል ቁጥሩ 370 ነው።
እባክህ አንዴ ልይልክ።
እሺ።
አይ ክፍሉን ለቆ አይሄድም የኔ እህት።
አይ እኔ መሄድ እፈልጋለሁ።
አንድ ና እስኪ ወደዚህ።
ቆይ ለምንድን ነው የመጣሽው? እንደማትመጪ ነገርሽኝ ነበረ። እሱም ውሸት ነው?
በፍጹም ውሸት አይደለም። ወደዚህ ሆቴል አልመጣም ነበር ያልኩት። ያረፍኩት እዚህ ቀጥሎ የሚገኘው ሆቴል ነው። የመጣሁት ምናልባት ችግር እንዳያጋጥም በመስጋቴ ነው። እና ደግሞ ታውቃለህ፣ ይህንን ማድረጌ በጣም ጥሩ ነገር ነው። ከሆቴሉ ልታመልጥ እየሞከርክ ነው።
እያመለጥኩ አልነበረም። ይኸውልሽ በውሸት የሚደረግ ውድድር ላይ ባልስማማ ይሻለኛል። ጀግናው ያለው ነገር ትክክል ይመስለኛል። ሁሉም ነገር ያለፈ ታሪክ እንደሆነ አስቤ ነበረ። አንቺ ግን ልክ እንደ አባትሽ ነሽ።
ገደብህን አትለፍ እሺ። ተገቢ ባልሆነ መልኩ እየተናገርክ ነው። ሰውየው ያልሆነ ነገር ተናግሮ ሊረብሽ ይፈልጓል። እናንተም ወጥመድ ውስጥ ገባህለት። አሊ በእውነት እያታለለ ነው። በፍጹም እንደዚህ ነገር አላደረኩም።
ይኸውልሽ ስሚ፣ ሰውየው አስረግጦ ነው የነገረኝ። ውድድሩን እንደሚሸነፍ ነግሮኛል።
እንድታምነውና ልምምድ ላይ እንድትዘናጋ ለማድረግ ነው። ምን ያህል ጠንካራ ልምምድ እንደምታደርግ ሲመለከት በጣም ስለፈራ ነው።
እስኪ በደንብ አድርገሽ ንገሪኝ። ከእሱ ጋር እንደተስማማሽ ግልጽ ነው። ምክር ቢጤ ሊሰጠኝም ሞክሮ ነበረ። ከምታቀርቢልኝ ገንዘብ መጠን እጥፉን እንድጠይቅሽም ነግሮኛል። የመጀመሪያ ጊዜ እንዳልሆነም ግልጽ ነው። ውድድሮችን በማምታታት የታወቅሽ ነሽ።
ይሄ እኮ ተራ አፈ ታሪክ ነው። ስማኝ፣ ከመንገዱ ሊያስወግድ ፈልጓል። እንደዚህ አይነት ውሸት የሚፈበረከው ለዚህ ነው። አሊ አውቃለሁ፣ እንደዚህ አይነት ነገሮች በፍጹም እንደማትቀበል አውቃለሁ። እስኪ ንገረኝ፣ የቦክስ ችሎታ ላይ ካልተማመንኩ በምን ምክንያት ነው ከአንተ ጋር ለመስራት ፍላጎት ሊኖረኝ የሚችለው? በላ ንገረኝ እስኪ።
ይኸውልሽ ጉልቺ፣ ምንም እየተመቸኝ አይደለም። ቦታው፣ የማገኛቸው ሰዎች በቃ ለእኔ የሚስማሙ አይነት አይደሉም። ልሂድበት እባክሽ።
አንተ አሰልጣኙን ካልወደድከው ላባርርልህ እችላለሁ።
እሱ ብቻ አይደለም፣ ከዛ ሰውዬ ጋርም በጭራሽ መፋለም አልፈልግም።
እሺ በቃ ሌላ ተፋላሚ እንዲዘጋጅልህ አደርጋለሁ። ምንም አያሳስብህ።
አሁንም ያንን የምታደርጊው በገንዘብ ነው ማለት ነው?
በቃ ከዚህ በላይ ባትናገረኝ ጥሩ ነው። ነገሩ ሳይገባ እየወቀስከኝ ነው። አንተን ላለማጣት በጣም እየታገልኩ እንደሆነ አይታይህም እንዴ? ንገረኝ እስኪ። ሁሉም ሰው ስለእኔ መጥፎ ነገሮችን የሚናገረው ሴት ስለሆንኩኝ ብቻ ነው። በእነርሱ ዘንድ ተቀባይነት ለማግኘት ብዙ ጥረት አድርጌያለሁ። እጅግ ከፍተኛ ትንቅንቅም አድርጌያለሁ። በሐሜትና ባሉባልታ የገነባሁትን ስም እንዲንዱት አልፈልግም። ይሄ የክብር ጉዳይ ነው። እሺ በቃ ሁሉንም እርሳቸው። ማንም ሰው አብረኸው እስክትሰራ ድረስ ገንዘቡን ልክ እንደ ሞኝ ሊበትነው ይችላል። አንተ በጣም ታላቅ ቦክሰኛ ነህ አሊ። በደንብ አድርገህ እስከተለማመድክ ድረስ ማሸነፍ ትችላለህ። እመነኝ። እቃዎቼን ሰብስቤ እመጣና እዚህ ሆቴል ክፍል እይዛለሁ። እዚሁ እቆያለሁ። በደንብ እንድትሰለጥን አድርግሃለሁ። በምትፈልገው ነገር በሙሉ አግዛለሁ። አንተ ብቻ እድሉን ስጠኝና እመነኝ፣ ሁሉም ነገር ይሳካል።
አያ እሱ አስፈላጊ አይደለም።
አያይ እሱም አስፈላጊ ነው። ማንም ሰው ትኩረትህ እንዲሰርቅህና እንዲያወዛግብህ አልፈቅድም። ዋናውን ዓላማህን እንድታሳካ እፈልጋለሁ። ነገር ግን አሊ፣ በአሁን ሰዓት እኔ ቡና መጠጣት እፈልጋለሁ። እስኪ አንድ ሲኒ ቡና እንጠጣ።
ስልክ ስደውልልሽ ለምንድን ነው የማታነሺው?
አላየሁትም ነበር።
በኋላ ላይ ብናወራ የተሻለ ነው ብለሽ አሰብሽና ስልኩን ዘጋሹ። ከዚያ በኋላ ግን መልሰሽ አልደወልሽልኝም። ለምንድን ነው ግን እንደዚህ የምታደርጊ?
ይጊት፣ ሰሞኑን ከማንም ጋር የማውራት ፍላጎት የለኝም።
ከማንም? እኔ ላንቺ ማንም ነኝ?
እኔ ዝም ብሎ ከሚደውሉልሽ ሰዎች መካከል አንዱ ነኝ።
አንተ በአስቸጋሪ ጊዜዎቼ በሙሉ አብረኸኝ ነበርክ አውቃለሁ። ለዚያም እጅግ አድርጌ አመሰግንሃለሁ። ግን
ስለ እርዳታ አመሰግናለሁ፣ ግን አታስፈልገኝም እያልሽኝ ነው?
ይጊት፣ ህይወቴ ውስጥ አሊ አለ።
አሊ አንዳንዴ ይከሰታል፣ አንዳንዴ ደግሞ ይጠፋል።
እንግዲያውስ በቃ ተወኝ፣ ተወኝ። ያለፉ ነገሮችን እያነሳ እንዳዝን አታድርገኝ እባክህ ተወኝ።
ስለዚህ እንደዛ ነው የምታስቢው?
እውነታው እንድናገር አስገድደኸኝ ነው።
ልረዳሽ ብቻ ነው የፈለግኩት። በጣም አስቸጋሪ ጊዜያትን እያሳለፍሽ እንደሆነ አውቃለሁ። አብሬሽ መሆን እፈልጋለሁ። በቃ የሆነ ቦታ እንሂድ። ደሪን፣ እንዴት እንደሆንሽ ብቻ ነው ማወቅ የምፈልገው።
ደህና ነኝ ይጊት።
እስቲ ችካት በይ ደሪን፣ ወጣ ብለን ቡና እንጠጣ።
አይ የትም አልወጣም። ግን እዚህ ድረስ ከመጣህ አይቀር ቆይ ገንዘብህን ልስጥህ።
የምን ገንዘብ?
ነግሬህ ነበር እኮ የቀለበቱን ገንዘብ የተወሰነውን እጠቀምበታለሁ ብዬህ ነበረ። ግን
ደሪን፣ ስለምንድን ነው እያወራሽ ያለሽው?
ዕዳ እንዲኖርብኝ አልፈልግም ይጊት። በቃ ወደ ቤት እንሂድና እናምጣው።
እሺ በቃ ተሸንፌልሻለሁ።
ይጊት እባክህ ተረጋጋ።
ነገሮችን አለመገንዘብሽ በጣም ይገርማል። ስለ አንቺ በጣም መጨነቄን እየነገርኩሽ ነው። አንቺ ግን ገንዘቡን ይዤ እንድሄድ ነው የምትፈልጊው።
በተሳሳተ ሁኔታ አትረዳ ይጊት። እባክህ ብድሬን መክፈል ብቻ ነው የፈለግኩት።
እኔ ላይ ምን አይነት ዕዳ እንዳለብሽ ታውቂያለሽ? የህይወት ዘመን አጋርነት ዕዳ አለብሽ። ክብሬ፣ ለራሴ ያለኝን ክብር ዝቅ አድርጌ ነው ያየሁት። ይኸውልሽ ደሪን፣ እናቴ ልክ ነበረች። እኔ በጣም ሞኝና ቂል ነኝ። ለዘላለም የኔ የምትሆኝ መስሎኝ ነበር። አንቺ ግን ፍቅሬ ላይ ተጫወትሽበት።
ይጊት፣ ይጊት በጣም ይቅርታ። ይሄ ደግሞ ምን ጉድ ነው? አስሊ ምን እየተካሄደ ነው?
ይሄ ማለት እንግዲህ ካሊ ጋር አንድ ሆቴል ውስጥ ነን ማለት ነው።
እንደዛ መሆኑማ ገባኝ። ያልገባኝ እዛ እንዴት እንደተገኘሽ ነው።
በአጋጣሚ ከእናቴ ጋር ወደዚህ ሆቴል መጣ።
እባክሽ ቀልድሽን አቁሚ አስሊ። ይሄ ምን አይነት አጋጣሚ ነው?
ቦታ እንዲያዝልን ያደረገችው እማዬ ናት። እንዴት እንደሆነ አላውቅም። ጫካ ውስጥ እንደሆነ ነግራኝ ነበር። ነገር ግን የምር የማይታመን ነው። እኔ ራሱ እዚህ መሆኔ በጣም ገርሞኝ ነበረ።
እኔም በጭራሽ ማመን አልቻልኩም።
አመንሽም አላመንሽም እሱ ጉዳይ አይሰጠኝም። ይኸውልሽ ግን ወደዚህ መምጣት ያለብሽ ይመስለኛል ደሪ።
እኔ ለምን እመጣለሁ?
አሊ በጣም አዝኗል። መንፈሱ እንደተረበሸ በግልጽ ያስታውቃል እና ከፍተኛ ትካዜ ውስጥ ነው። በጣም ታስፈልጊዋለሽ። እባክሽ ነይ።
አልገባኝም አስሊ፣ እየቀለድሽ ነው እንዴ?
አይ እውነቱን የነገርኩሽ በጣም ያዘነ ይመስላል። ልምምድ እንኳን መስራት እየቻለ አይደለም። ምንም ነገር ሲበላም አላየሁትም። አንቺ ታስፈልጊዋለሽ። እዚህ መምጣት አለብሽ።
አመሰግናለሁ አስሊ፣ በጣም ጎበዝ አስታራቂ ነሽ። ግን እዚያው ብቻውን ቢቀመጥ ይሻለዋል። አስሊ፣ አንቺን ብትሆኚ ከአካባቢው ራቂ።
ደሪን በጣም ጨካኝ ነሽ። እንደምታስፈልጊው እየነገርኩሽ እኮ ነው ደሪን።
አይ አይመስለኝም።
ለሱ እስቲ እዚህ መምጣት አለብሽ። ይኸውልሽ አንቺ መምጣት ማትችይ ከሆነ ደስ እያለኝ ያንን ኃላፊነት መወጣት እችላለሁ። እየቀለድኩ ነው። አሊ እኮ ልክ እንደ ወንድሜ ነው። ምንም አታስቢ።
አስሊ፣ እዚያ የተገኘሽው በአጋጣሚ ሊሆን አይችልም። ምን ለማድረግ እየሞከርሽ እንደሆነ አላውቅም፣ ግን አልመጣም።
ስለዚህ አታምኚውም ማለት ነው። በጣም እያናደድሽ ነው። ቆይ የሆነ መጥፎ ሀሳብ ቢኖረኝ ኖሮ ለምን ደውልልሻለሁ? ለአሊ የምር የማታስፈልጊው ከሆነ ለምንድን ነው መምጣት እንደሚገባሽ የምነግርሽ? ከእሱ ጋር ብቻ መቆየት እችላለሁ። ደሪን፣ አሊን የምታፈቅሪ ከሆነ የግድ መምጣት አለብሽ። ጥሩ፣ የፈለግሽውን ማድረግ ትችያለሽ።
ምን እንደሆነ ታውቃለህ አሊ? ይህ ሰሞን የታዋቂ የስፖርት ጫማ ማስታወቂያ ዘመቻ ነው። ተስፋ ያላቸው የቱርክ አትሌቶች የሚሳተፉበት ፕሮጀክት ነው። ከእነሱ መካከልም በጣም እውቅ ሰዎች ይገኙበታል። አሁን ትልቅ የምስራች ልነግርህ ነው። ተዘጋጅ።
ደግሞ ምንድን ነው የምትነግሪኝ?
በቦክሱ ዘርፍ ማንን እንደመረጡ ገምት እስኪ።
በፍጹም ሊሆን አይችልም። እዚህ እኔን እኮ ማንም ሰው አያውቀኝም።
እኔ ያውቃለሁ። እሱ በቂ አይደለም እንዴ? ፎቶግራፍህንና ግጥሚያዎችህን አሳየኋቸው እና በቃ ወደዱ። ያው እንደነገርኩ ተስፋ ላላቸው ስፖርተኞች የተዘጋጀ ልዩ ፕሮጀክት ነው።
ታዲያ ምንድን ነው ማድረግ የሚገባኝ? ድጋፍ ሰጪዎቼ ሊሆኑ ነው?
አዎ እንደዛ ነገር። ማስታወቂያ ከሚሰሩላቸው መካከል አንዱ ትሆናለህ። በሚቀጥለው ሳምንት የፎቶግራፍ ቀረጻ ይኖረናል። ግን ያው ከፎቶ ቀረጻው በፊት ትንሽ አለባበስን መቀየር ይኖርብናል። ትንሽ ብቻ።
አለባበስህን?
ሰላም፣ አንቺ ጉልቺ ነሽ አይደል?
አዎ።
አስሊ እባላለሁ።
አንቺስ?
ባለቤቱ ነኝ።
አስሊ ተይ እንጂ ስርዓት ይኑርሽ። እስቲ ረፊ።
ተው እንጂ አሊ፣ ውሸት እኮ አይደለም።
ምን ከደሪን ጋር ልትጋቡ አልተስማማችሁም እንዴ?
ምን ሁለታችሁ ልትጋቡ ነው እንዴ? ታዲያ እኔ እንዴት አላወቅኩም? ምንድን ነው የተፈጠረው?
አይ እንደዛ አይደለም አስሊ ተረጋጊ።
ግን ግራ እያጋባችሁኝ ነው። አንቺ ምን ነሽ?
ቆይ አንዴ አስቤ ላስረዳሽ። ደሪን ሌላኛዋ ናት፣ ማለት እርጉዟ ናት። እኔ ደግሞ አስሊ ነኝ። አስቸጋሪ ሁኔታዎች ሲፈጠሩ እውነተኛው እጮኛውን ወክዬ እጫወታለሁ። ገባሽ? እና እንግዲህ አንቺም ተቀላቅለሽናል እና እንኳን ደህና መጣሽ ልልሽ እወዳለሁ።
ግን እኛ ስለ ስራ ጉዳይ እያወራን ነበር።
አዊ ምስኪኑ አሊ፣ ከእሷ ጋር ተስማምተህ መቀጠል የምትችል አይመስለኝም።
ቆይ ስለምንድን ነው እያወራሻለሽ?
ቀለል አድርጊው እባክሽን። አስሊ በጣም አሳፋሪ ባህሪ ያሳየሽ አይመስልሽም?
እቺ ሴት ምንም ክብር አይገባትም አሊ። ደሪን ግን ደህና ናት?
በቃ እረፊ ያልኩሽ።
አሊ፣ እዚህ ስፍራ ላይ ብቻህን ብትሆን የተሻለ ነው። እዚህ የመጣነው ለልምምድ እንጂ ለጫጉላ ሽርሽር አይደለም።
ልምምድ እ? እና ታዲያ አንቺ ምንድን ነሽ? አለቃ መሆንሽ ነው?
እብድ ነሽ እንዴ?
ይበቃሻል አስሊ።
በማያገባሽ ነገር ጥልቅ አትበይ።
አዎ እብድ ነኝ። በእብደት ሰርተፍኬት አለኝ።
አስሊ እባክሽን አቁሚ።
አሁን በጣም እየደበረኝ ነው። በቃ ትቻችሁ ልሂድና ስራችሁን ቀጥሉ።
ምን ጉድ ናት! በቃ በዙሪያ ጤነኛ ሰው የለም ማለት ነው።
አስሊ በጣም አሪፍ ልጅ ነች።
እሱማ ግልጽ ነው። እሷ በአቅራቢያ እያለች እንዴት አድርገህ ነው ራስን መሰብሰብ የምትችለው? አይተሃል? ግን ልክ እንደ ጭራቅ ነው የሚያደርጋት።
በቃ አሁን ወደ ስራችን እንመለስ። ልረዳው ያልቻልኩት ነገር አለ። የፎቶግራፍ ቀረጻ ስትይ ምን ማለትሽ ነው?
ምን ነው ያልገባ? በቃ ማስታወቂያ ነው። በቴሌቪዥን፣ በማህበራዊ ድረገጾች እና በማስታወቂያ ሰሌዳዎች ትታያለህ። ስምህም አብሮ ይጻፋል።
እሺ።
ይኸው ያዝ ጀግናው። ፊልሙ እንዴት ነበር? ፈራህ እንዴ?
እንዴ አጎቴ፣ አይ አልፈራሁም።
ተው እንጂ ጀግናው።
እንደውም በተቃራኒው የፈራችው እሷ ነበረች።
ኧረ እባክህ ምን እያልክ ነው? እጇን ይዛት ነበር? የሆነ ፍቅር ፍቅር እየተጫወታችሁ ነበር እ?
እጄን ይዛኝ ነበር።
እኔ ላይ መቀለድህን አቁም እንጂ ጀግናው።
አይ ስማኝ፣ እኛ አብረን ለመጓዝ ወስነናል።
ጠዋት ነው። በእርግጥ እኔም መጓዝ እፈልጋለሁ። ምናልባት ክብደቴን በትንሹ ልቀንስ እችላለሁ። ስማኝ፣ ሀሳብ መጣልኝ። ጠዋት ጠዋት ሁላችንም አብረን መጓዝ ብንችል በጣም ጥሩ ነው። አሊም ይቀላቀለናል። ምን ይመስልሃል? እ?
እንደዛ ማለት አይደለም።
ታዲያ ምን እያልክ ነው?
ለመጋባት ወስነናል እያልኩ ነው።
ተው እንጂ ፊልም ለማየት ነበር የሄዳችሁት። እባክህን አታሞኘኝ። ከጥቂት ቀናት በፊት ይህንን አትፈልግም ነበር። ነገሮቹን ረጋ እንድታደርጋቸው ፈልጋ ነበር። ሀሳቧ እንዴት መቀየር ፈለገች? ነገሮች ረጋ ብለው እንዲሄዱ አልፈለገችም። ኧረ በጣም የሚገርም ነው ጀግናው። በደቂቃዎች ውስጥ ልቧን የሰረካት ይመስለኛል። አንተ የምር ጀግና ነህ እኮ። ና ወደዚህ፣ ና ና ና ና በል ና እንግዲህ ቀፈኝ። ና ና ና። እንኳን ደስ አለ ጀግናው። በጣም ደስ ብሎኛል።
ወደ ማሳጅ እንሂድ አይደል?
መሄድ ትችያለሽ።
በዚህ በእናቶችና በሴት ልጆች በዓል ላይ መገኘታችን ጥሩ ነው አይደል? ፈጣሪ ይመስገን ንዴትሽን አስወጥቼዋለሁ።
አአ ደሪን እያት እዛ ጋ እየመጣች ነው።
እንዴ ምን ሆና ነው?
በዓሉን የማክበር መብት እንዳላት አልነገርሻትም እንዴ? ደሪን
ሰላም።
እንኳን ደህና መጣሽ። ጉዞ እንዴት ነበር?
አሪፍ ነበር። ሰላም አክስቴ ኢብሩ።
ውዴ እዚህ ስለመጣሽ ተመስገን። አሁን ሁሉም ሰው እዚህ ነው ያለው።
አሊ የት ነው ያለው? አይተሽዋል?
አሊ ለመጨረሻ ጊዜ ሳየው ልምምዱን ጨርሶ ነበር። ምናልባት ክፍሉ ሊሆን ይችላል።
እሺ ጥሩ። የክፍሉን ቁጥር ታውቂዋለሽ?
በጣም ብልህ ሴት ነሽ። ሀሳብ አይግባሽ። የክፍሉን ቁጥር አላውቀውም። እንግዳ ተቀባዮቹን መጠየቅ ትችያለሽ። ነገር ግን እንዳይጠሩት ንገሪያቸው እሺ። መቼም ሲያይሽ በጣም ደስ ይለዋል።
እሺ፣ እንገናኛለን።
ቻው። ኦፍ ጉድ ሴት ነው ያለሽው። አሁን እዚህ መገኘት አለብሽ።
ልጄ ስለምን እያወራሽ ነው?
ከ10 ደቂቃ በኋላ ከስፓ ተመልሳ ወደዚህ መምጣት ነበረባት። እርስ በእርስ መገናኘት አለመቻላቸው እንዴት የሚያሳዝን ነገር ነው።
አስሊ፣ እኔ ነኝ ብቻ እንዳትይኝ። ደሪን እዚህ እንድትመጣ የጠየቅሻት አንቺ ነሽ? ይህንን ማመን አልችልም። ተማሪዋ ቀንደኛ ብልህ ሆና አረፈችው።
እንዴት ነህ? አሁን ትንሽ ዘና ማለት እንችላለን?
አዎ።
አሁን ገና ከስፓ መውጣቴ ነው። ክፍሌ ውስጥ መጠጣት ፈልጌ ነበር። አብረኝ መጠጣት ትፈልጋለህ? እይታው እዛ በጣም ውብ ነው።
አይ አመሰግናለሁ። እዚህ ብሆን ይሻለኛል።
አረ ንገረኝ እስኪ፣ እዚህ ያለው እይታ በጣም ያምራል እንዴ?
አይ።
እንግዲያውስ ገብቼ ልየው።
አይ አይ፣ ክፍሌ ተመሰቃቅሏል። ለጉብኝት የሚሆን ጊዜ አይደለም። ባትገቢ ይሻላል። እሺ።
ተው እንጂ፣ እኔ እኮ ማኔጀርህ ነኝ እንጂ እንግዳ አይደለሁም። ምንም አታስብ። እዚህ የሚመች ከሆነማ በቃ መጠጡን እዚህ ላምጣውና እንጠጣ።
አይ አይ፣ ተመችቶኛል።
ታዲያ ለምንድን ነው ለምቦጭን የጣልከው?
እረፍት ለማድረግ እየሞከርኩ ነበረ። ትንሽ እንቅልፍ ማግኘት ፈልጌ ነበር።
ሁኔታህ እኔ እንደረበሽኩ የሚያሳይ ነው።
አይ እኔ መተኛት እንደምፈልግ ብቻ ነው የተናገርኩት።
እሺ በቃ ወደ መኝታ ሂድ፣ እኔም እሄዳለሁ። አይ እያንኳኳች ያለችው ያቺ እብድ ብትሆንስ?
እባክሽን ስለ እሷ በዚህ መልኩ መናገርሽን አቁሚ። እሷ አስቸጋሪ ጊዜን
ወይ ይቅርታ፣ ሁለተኛ አልልም።
Surprise! አሊ ውስጥ መግባት እችላለሁ?
ደሪን፣ ስሚ፣ ይኸውልሽ፣
እዚህ ምን እየተካሄደ ነው ያለው?
በእውነት እንዳሰብሽው እንዳልሆነ እምልልሻለሁ ደሪን።
እኔ እንዳሰብኩት አይደለም አይደለ አሊ? የመታጠቢያ ጋውን ለብሳ ክፍል ውስጥ እኮ ናት ያለችው።
አዎ፣ በእርግጥም አትመጣም ነበረ። በእውነት አልዋሸሁሽም ደሪን።
ችግር ካልተፈጠረ በስተቀር በጭራሽ ዝር አልልም። አሊ ብቻውን መሆን ይገባዋል። ነገር ግን ሆቴሉ በጓደኞቹ ተሞልቷል። ስለዚህ እኔ እዚህ መሆን ምንም ልዩነት የለውም።
ጓደኞች? አሊ ምን እያለች ነው ያለችው? ክፍል ውስጥ ምን እያደረገች ነበረ?
ወደ ክፍሉ የመጣሁት ምክንያቱም ማናጀሩ እንደመሆኔ መጠን ክፍሉን ለማየት ነው እና አንቺ እንዳሰብሽው አይደለም።
የመታጠቢያ ጋውን ለብሰሽ።
ይሄ እኮ ስፓ ያለው ሆቴል ነው። ሁሉም ሰው የመታጠቢያ ጋውን ይለብሳል።
አንቺ ሁሉንም ስፖርተኞችሽን በዚህ ሁኔታ ነው እንዴ የምትንከባከቢያቸው?
ደሪን እባክሽን አትበሳጪ። ምናልባትም ልጃችንን ሊጎዳ ይችላል። እባክሽን ተረጋጊ።
ለውድድሩ ዝግጅት የምታደርገው በዚህ መልኩ ነው?
ተይ እንጂ ደሪን፣ በእውነት እልሻለሁ ምንም አይነት ነገር አልተፈጠረም። ክፍሉን ለቃ ልትወጣ ነበረ።
ገባኝ። ሁሉንም ነገር ከጨረሳችሁ በኋላ ነው የደረስኩት።
በጭራሽ እንደዚህ አይነት ነገር እንደሌለ እየነገርኩሽ እኮ ነው።
ላምንህ አልችልም በጭራሽ። ራስህን ተመልከት። ምን አይነት ሁኔታ ላይ ነው የደረስኩት? የፈለግከውን ነገር ማድረግ ትችላለህ። እሺ፣ ፍልውሃ መሄድ ትችላለህ። መዋኛ ገንዳ ላይ መሄድ ትችላለህ።
እኔም አብሬያቸው ብሆን ይሻላል። ምን ያደርጉ ይሆን እያልኩ እየተጨነቅኩ ነው። ያቺ ቡዳም እየታየችኝ አይደለም።
በቃ ብያለሁ። በቃ ይበቃሻል። እውነት በቃ። ለምንድን ነው ይሄን ያህል ስለእነሱ ግድ የሚሰጥሽ?
እንደዚህ ብለሽ አትጠይቂኝ እማዬ፣ ጓደኞቼ እኮ ናቸው።
አስሊ፣ እኔ ጋር እንደ እብድ መሆንሽን አቁሚ። እናትሽ እኮ ነኝ። በደንብ አድርጌ አውቅሻለሁ። እኔ ልታታልኝ አትችይም።
እሺ እማዬ፣ በቃ ተረጋጊ።
ኡፍ።
ደሪን፣ ደሪን፣
በጣም አፍሬብሃለሁ። በዚህ ምክንያት ነው በአስቸጋሪ ጊዜ ብቻዬን ትተኸኝ የሄድከው? ለዚህ ብለህ ነው አባትህን ስተኸው የሄድከው?
ስሚኝ፣ ወደዚህ የመጣሁት ለእኛ ብዬ ነው። ደሪን፣ ምን ያህል እየተሰቃየው እንዳለው በጭራሽ አታውቂም። ምን አይነት ነገር ውስጥ እንዳለው በፍጹም አታውቂም። እንደዚህ አድርጋለሁ አትበይ።
ምን አይነት ሁኔታ ውስጥ እንዳለህማ በደንብ አይቻለሁ።
በቃሽ፣ በበቂ ሁኔታ ተናድጃለሁ። ለምን እያመንሽኝ እንዳልሆነ ሊገባኝ አልቻለም።
ቆይ ግን ምን አይነት ሰው ነህ? የምር ተገቢ ይመስልሃል? ለእንደዚች አይነት ሴት እኔና አባትህን መተው ነበረብህ? እስኪ አንዴ እንኳን አስበው። ነገሩ የገንዘብ ጉዳይ ብቻ አይመስልም።
አሁንስ በቃሽ፣ በጣም ቂል እየሆንሽ ነው።
ምንም እንኳን ነገሩን ብታውቀውም ትክክለኛው ማንነትህን አላወቅኩትም ነበር ማለት ነው አሊ።
ስለምንድን ነው የምታወሪ? ምኑን ነው የማውቀው? ምን እያልሽ ነው ያለሽ?
የአይደሚር ልጅ ናት እኮ፣ አባትና እናትህን የነጣጠለው ሰው ልጅ።
ምን?
ማስመሰልህን አቁም።
ምን እያልሽ ነው ያለሽው? ይህንን እንዴት ሊያደርግ ይችላል? በእነሱና በእናቴ መካከል ያለው ግንኙነት ምንድን ነው?
ተይ እንጂ ተረጋጊ። እራስሽን ለማረጋጋት ሞክሪ። ተረጋጊ። ያ ሰውዬ አጭበርባሪ ነው። ገንዘባችንን ሊወስድ ይፈልጋል። መቼም ቢሆን በጭራሽ እንዳታምኚ።
ሰላም።
ሰላም።
ከደቂቃዎች በኋላ ዜና ይጀምራል። በጣም ፈጥኜ ነው የመጣሁት ታውቃለህ። አሁን በደንብ አዳምጥ።
ወጣቱ ድምፃዊ ጠጥቶ እያሽከረከረ በነበረበት ወቅት መንጃ ፈቃዱን በፖሊሶች ተነጥቋል። ከዚህ በመቀጠል ደግሞ የአቶ ተኪን ባለቤት የውስልትና ቅሌት ተጋልጧል። ታዋቂው ባለሀብት አቶ ተኪን የባለቤቱ ወጣት ፍቅረኛ ላይ ጉዳት በማድረሱ ምክንያት ክስ ተመስርቶበታል። አሁን አቶ ተኪን እስር ቤት ውስጥ ነው የሚገኘው።
አለቃ፣ አሁን ደግሞ ሚስቱ የወሸመችበት ብለን እንጥራ እንዴ? ወይስ ከዚህ የተሻለ ስም እንፈልግልን?
ምን አባ ነው የምትቀባጥረው?
ቆይ ምን ልትሆን ነው? ምን ነክቶሃል ሰውዬ?
እገልሃለሁ። እኔ ምን አባ ነው ያልኩህ? አንተ አፍህን ዝጋ አንተ ውሻ!
እረፍ አንተ።
ዝም ብትል ነው የሚሻለው አንተ ባለጌ።
ለቁት። እሺ ለቀኝ እባክህ።
ስማኝ አለቃ፣ ምን ሆነ ነው? ምን እየተፈጠረ ነው? ጥበቃ! ጥበቃ! አረ አረ፣ እየሞተ ነው፣ ድረሱለት!
አደረግነው።
ከዚህ በኋላ ማን እንደሚያጽናናሽ እናያለን። ቆንጆ አደሪ።
አሊ ስማኝ፣ ተረጋጋ እባክህ። እሺ ተረጋጋ።
እሺ እረጋጋለሁ።
ለምንድን ነበር እንደዚህ በኃይል የምታንኳኳው?
ሁሉም ነገር አብቅቷል ወይዘሪት ጉልቼ።
ምኑን ያበቃው? ስለምንድን ነው የምታወራው?
ከዚህ በኋላ አብረን መስራት አንችልም። በቃ አብቅቷል። ከዚህ ነገር ወጥቻለሁ። ከአንቺ ጋርም ሆነ ከአባትሽ ጋር አልሰራም።
እሺ ገባኝ። ይህንን እንድትወስን የሆነ ሰው በጣም እየገፋፋ ይመስላል።
ይሄ የራሴ ውሳኔ ነው። እሺ፣ ከዚህ በኋላ ምንም አይነት ውልም ሆነ ስምምነት የለንም። ውላችን ተሰርዟል። በቃ አብቅቷል። እሺ፣ ከእንዳንቺ አይነት ሰው ጋር ምንም ነገር አልሰራም። መሄዴ ነው። አሁኑኑ ከዚህ ሄዳለሁ። እሺ፣ ከዚህ በኋላ ምንም ነገር አልፈልግም።
ቆይ አንዴ ቆየኝ፣ የማሳይ ነገር አለ።
ሁሉንም በግልጽ ተናግሬያለሁ። ከዚህ በኋላ እኔንም ሆነ ስምምነቱን እርሺው። እሺ፣ ምንም ጥቅም የለውም። ነይ እንሂድ።
ስማኝ አሊ፣ ቁም። እይ፣ ስምምነታችን እጄ ላይ ነው።
ከዚህ በኋላ ምንም ስምምነት የሚባል ነገር የለም። ቆሻሻ መጣያ ውስጥ መጣል ትችላለሽ።
አሊ ቆይ፣ ይሄ የማን ፊርማ ነው? ያንተ አይደለም እንዴ?
አዎ፣ ግን ከዚህ በኋላ ዋጋ የለውም። ውሉን አፍርሼዋለሁ።
እያልከው ያለው ውሉ ላይ የለም።
ውል ማፍረስ እንደማልችል የሚገልጽ አንቀጽ አለ?
አይ የለም። ነገር ግን ውሉን የምታፈርስ ከሆነ $1 ሚሊዮን የካሳ ክፍያ መክፈል እንደሚገባ የሚገልጽ አንቀጽ አለ። ከእኛ ጋር መስራት የማትፈልግ ከሆነ $1 ሚሊዮን ትከፍላለህ። ከዚያም ሁለታችንም በየፊናችን መጓዝ እንችላለን። አሁን ደህና ሁን።
ቆይ ቆይ፣ እንዴት?